ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችን ትቆዩ ጋብዛለሁ። በቅድሚያም የዕለቱን ዋና ዋና ዜናዎች ልንገራችሁ። በአማራና ኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉ ታውቋል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ዙሪያ እንዲሁም በሀገረ ማርያም ሾላ ገበያ ጠንካራ ውጊያ መደረጉ ሲታወቅ፣ በኦሮሚያ ክልል ፍቼ ከተማ አቅራቢያ ከአገዛዙ ጦር ጋር ውጊያ ማድረጋቸውን የፋኖ ኃይሎች አስታውቀዋል። በጎጃም አገዛዙ የድሮን ጥቃት ፈጽሞ በርካታ ሰዎች ተገድለዋል። የፋኖ አመራሩ በበኩላቸው አገዛዙ ምንም ቢጠቀም አያቆመንም ሲሉ ተደምጠዋል። በዕለቱ ያሉን መረጃዎችን በዝርዝር ነግራቸዋለሁ። የአቶ ጌታቸው ረዳ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደር መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው አለም። የአቶ ጌታቸው ረዳ አስተዳደር ሁኔታው በዚህ ከቀጠለ ወደ ማንወጣው ቀውስ እንደምንገባ የቅርቡም የሩቁም ሊገነዘብ ይገባል ብሏል። ዛሬ ባወጣው መግለጫም በዝርዝር እናያለን። የኦሮሞ ነጻነት ሰራዊት አብይ አህመድ ከኦሮሞ ፖለቲካ ኃይሎች ጋር የሚያደርገው ምክክር ተቃወመ። የአብይ አህመድ አገዛዝ ሰሞኑን በአዲስ አበባ ሊሊ ሆቴል በፕሮፌሰር መረራ ጉዲና ከሚመራው ኦፌኮና በአቶ ዳውድ ኢብሳ ከሚመራው ኦነግ ጋር ፖለቲካዊ ውይይትና ድርድር ጀምሯል መባሉን ተከትሎ የኦሮሞ ነጻነት ሰራዊት አብይ የኦሮሞ መንግስት መሪ ነው የሚለውን አካሄድ ይሁንታ የሚያሰጥ ተገቢነት የሌለው ነው ሲል በመግለጫ ተቃውሞታል። በዝርዝር እናያለን። ኤርትራ በአዲስ አበባ ያለ ኤምባሲዋን እየዘጋች መሆኑ ታወቀ። በሌላ በኩል በኤርትራ ላይ የጣለው ማዕቀብ እንዲነሳ ጥሪ መደረጉም ተሰምቷል። ጥሪውን ያደረገው የአፍሪካ ህብረት ሲሆን ለአሜሪካና ለአውሮፓ ህብረት ነው ተብሏል። ይህ በእንዲህ እንዳለ ደግሞ በእስራኤል የኢሳያስ አፈወርቂ አስተዳደር ደጋፊዎችን የማባረር ጉዳይ ወደ ፍርድ ቤት አምርቷል የተባለ ሲሆን በአሁኑ ሰዓት በኤርትራም ህዝባዊ ክተት መታወጁም በኤርትራ የመብት ተሟጋቾች ይፋ አድርገዋል። በዝርዝር እናያለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ዘለንስኪን አምባገነን ማለታቸው ቅሬታን ፈጥሯል። ፕሬዝዳንት ትራምፕ አምባገነን ብለው ዘለንስኪን መጥራታቸውን የሁለቱ መሪዎችን መቃቃር ይበልጥ አባብሶታል ተብሏል። በዚህም ላይ ተጨማሪ አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። በአማራና ኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል ከባድ ውጊያ መደረጉ ታውቋል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ዙሪያ እንዲሁም በሀገረ ማርያም ሾላ ገበያ ጠንካራ ውጊያ መደረጉ ሲታወቅ፣ በኦሮሚያ ክልል ፍቼ ከተማ አቅራቢያም ከአገዛዙ ጦር ጋር ውጊያ ማድረጋቸውን የፋኖ ኃይሎች አስታውቀዋል። በጎጃም አገዛዙ የድሮን ጥቃት ፈጽሞ በርካታ ሰዎች ተገድለዋል። የፋኖ አመራር በበኩላቸው አገዛዙ ምንም ቢጠቀም አያቆመንም ሲሉ ተደምጠዋል። የካቲት 12 2017 በሰሜን ሸዋ ዞን ከደብረ ብርሃን ከተማ ቅርብ ርቀት የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በርካታ የአገዛዙ ወታደሮች መገደላቸው ተሰምተዋል። ከፍተኛ የብልጽግና አመራር ለመቀበል በሚል በአራት ተሽከርካሪዎች ከደብረ ብርሃን ከተማ በመነሳት ወደ መንዝ አቅጣጫ ሲጓዝ ነው የደፈጣ ጥቃቱ የተፈጸመው ተብሏል። በዚህ ጥቃት በተለይም በአይሱዙ ተሽከርካሪ ይንቀሳቀሱ የነበሩ የአገዛዙ ጦር አባላት በደፈጣ ጥቃት ሲገደሉ፣ በሌሎቹ ተሽከርካሪዎች የነበሩ ወታደሮችን ጉዳት ደርሶባቸዋል ተብሏል። የደፈጣ ጥቃቱን ተከትሎ ለአጭር ጊዜ የሚቆይ ከፍተኛ የተኩስ ልውውጥ እንደነበረ ታውቋል። ከኋላ ደብረ ብርሃን ከተማ የሚገኘው የአገዛዝ ጦር ለሽፋን በሚል ከባድ መሳሪያ በተከታታይ ይተኩስ እንደነበረም ነዋሪዎች ለኢትዮኒውስ ተናግረዋል። በተያያዘም በሸዋሮቢት ከተማ ኬላ ጥበቃ ላይ የነበሩ የፖሊስና የሚኒሻ አባላት ከፋኖ ኃይሎች በተከፈተባቸው ጥቃት መገደላቸውን ሰምተናል። ይህንም ጥቃት ተከትሎ በከተማዋ በርካታ ወጣቶች መረጃ ሰጥታቸዋል በሚል ታስረዋል ተብሏል። በተመሳሳይ በዚሁ በሰሜን ሸዋ ዞን ሀገር ማርያም ቀጠና ሾላ ገበያ ከተማ ከባድ ውጊያ መደረጉን የፋኖ የመረጃ ምንጮች አስታውቀዋል። ውጊያ የተቀሰቀሰው የአገዛዙ ኃይል በአካባቢ የነበረውን የወለሌ ሚካኤል ዓመታዊ ክብረ በዓል እንደ ሽፋን በመጠቀም ወደ ፋኖ ይዞታ ገብቶ የፖለቲካ ስራ ለማከናወን አልሞ መንቀሳቀሱ ተከትሎ እንደሆነ ታውቋል። ሆኖም ግን ከፋኖ ኃይሎች በተከፈተ የአጸፋ ጥቃት የአገዛዙ ጦር ካጀባቸው የብልጽግና ሹሞች ጋር ወደ ኋላ ተመልሷል ሲሉ የአካባቢ የመረጃ ምንጮች ተናግረዋል። በውጊያው ከ15 በላይ ወታደሮች መጎዳታቸውም ተሰምቷል። በሌላ በኩል በኦሮሚያ ክልል ሰሜን ሸዋ ዞን ሰላሌ ቀጠና ከፍቼ ከተማ አቅራቢያ በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ መደረጉ ታውቋል። የፋኖ ኃይሎች እንዳስታወቁት ከፍቼ ከተማ ቅርብ ርቀት በምትገኘው አዲስ ጌ በተባለ ስፍራ ነው ውጊያ የተደረገው። በዚህ ውጊያ ከወታደሮች በተጨማሪ የአካባቢው የብልጽግና ሹም ተገድለዋል ሲሉ የኢትዮኒውስ የመረጃ ምንጮች ጠቁመዋል። ከጠዋት 2 ሰዓት ጀምሮ ሙሉ ቀን በተደረገው በዚህ ውጊያ ከፍተኛ ሰብአዊ ጉዳት መድረሱን የሚገልጹት የአካባቢው የመረጃ ምንጮች የግራ ጃርሶ ወረዳ ጤና ጥበቃ ኃላፊ መገደላቸው ሲታወቅ የወረዳው የብልጽግና ጽሕፈት ቤት ኃላፊ ደግሞ ከባድ ጉዳት ደርሶባቸዋል ሲሉ ጨምረው ገልጸዋል። ሌሊቱን ደግሞ በፍቼ ከተማ ከፍተኛ ተኩስ ሲሰማ እንደነበረ ነዋሪዎች ተናግረዋል። በሌላ በኩል አገዛዙ በምስራቅ ጎጃም ዞን ጎንቾ ሲሶ እነሴ የድሮን ጥቃት መፈጸሙን የአካባቢው ነዋሪዎች ለኢትዮ ኒውስ አስታውቀዋል። በወረዳው አነገሽ ቀበሌ ከቀኑ 5 ሰዓት ገደማ በተፈጸመ በዚህ የድሮን ጥቃት 10 ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። ሌሎች አምስት ሰዎችም ደግሞ በጥቃት ቆስለዋል ብለዋል። በአንድ ሱቅ አካባቢ የተፈጸመ ንጹሐን ላይ ነው የድሮን ጥቃቱ የተፈጸመ የሚሉት ነዋሪዎች በዚህ 12 ዓመት ታዳጊ ሙልጌታ በለጠ፣ የ14 ዓመቱ ታደሰ ጌታቸውና ሌሎች በሱቅ አካባቢ የነበሩ በአጠቃላይ 10 ሰዎች ሲገደሉ ህፃን አቡሻ አበበን ጨምሮ አምስት ሰዎች ደግሞ ከባድ ጉዳት ደርሶባቸዋል ሲሉ ለኢትዮ ኒውስ ተናግረዋል። በዚሁ በጎጃም ቀጠና የፋኖ ኃይሎች ወደ ከተማዎች ዘልቀው በመግባት በአገዛዙ ኃይል ላይ ጥቃት መፈጸማቸውም ታውቋል። የፋኖ ኃይሎች በምዕራብ ጎጃም ዞን ደንበጫና የጨረቃ ከተማ በሚገኘው የአገዛዙ ጦር ላይ በፈጸሙ ጥቃት በርካታ የአገዛዙ ወታደሮች ተገድለዋል ተብሏል። የአገዛዙ ጦር በጥቃቱ የተጎዱ ወታደሮችን ለማንሳት ብረት ለበስ የጦር መሳሪያዎች እንዲጠቀም መገደዱን የፋኖ የመረጃ ምንጮች የገለጹት። በተመሳሳይ በጎንደር ቀጠና ምዕራብ አርማጭሆ ወረዳ አብርሃ ጅራ ከተማ ቅርብ ርቀት የፋኖ ኃይሎች ከአገዛዙ ጦር ጋር ውጊያ ማድረጋቸውን ለማወቅ ተችሏል። በውጊያው ከ50 በላይ ወታደሮች ጉዳት እንደደረሰባቸው የሚገልጹት የአካባቢ መረጃ ምንጮች ይህን ተከትሎ አገዛዙ የተጠናከረ የድሮን ቅኝት እያደረገ ስለሆነ ጥቃት ሊፈጸም ይችላል በሚል ከፍተኛ ስጋት ላይ መሆናቸውን ነዋሪዎች ጨምሮ ተናግረዋል። በተያያዘም የአማራ ፋኖ በወሎ ቤተ አማራ በሀብሮ ወረዳ በሚገኘው የአገዛዙ ጦር ላይ ጥቃት ማድረሳቸውን አስታውቋል። በዚህ ጥቃት በአገዛዙ ኃይል ላይ ሰብአዊና ቁሳዊ ጉዳት አድርሰናል ብሏል የአማራ ፋኖ በወሎ ቤተ አማራ። በሌላ በኩል ከሰሞኑ በአምባሰልና አካባቢው በአየርና በሜካናይዝድ የታገዘ የአገዛዙ ጦር ጋር ውጊያ ያደረገው የአማራ ፋኖ በወሎ ቤተ አማራ ወታደራዊ አማካሪ ኮሎኔል ሞገስ ዘገየ በአምባሰል ግንባር ከ100 በላይ የአገዛዙ ወታደሮች መገደላቸውና በርካታ የቡድንና የነፍስ ወከፍ መሳሪያዎች በፋኖ መማረካቸውን አስታውቀዋል። የአማራ ፋኖ በወሎ ቤተ አማራ ምክትል ዘመቻ መምሪያ ኃላፊ ኮሎኔል ፋንታሁን መኩዬ በበኩላቸው የአገዛዙ እግረኛ ጦር አሸንፈነዋል፣ ለዛም ነው ተዋጊ አውሮፕላን እየተጠቀመ ያለው ብለዋል። በጦርነት የመጨረሻ ሂደት ተዋጊ ጀት መጠቀም ነው። ይህ ደግሞ የአገዛዙ ጦር ሰሞኑን አምባሰል ውስጥ ፈጽሞታል። ይህ የሚያሳየው እግረኛ ሰራዊቱ መሸነፉን ነው። ምንም ቢጠቀም አያቆምንም ሲሉም ነው የፋኖ አመራሩ ጨምሮ የተናገሩት። የአቶ ጌታቸው ረዳ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው አለም። አቶ ጌታቸው ረዳ አስተዳደር ባወጣው መግለጫ ሁኔታው በዚህ ከቀጠለ ወደ ማንወጣበት ቀውስ እንገባለን ብሏል። ኃይል በመጠቀም የመንግስትን መዋቅር ለማፍረስ የሚደረግ ህገወጥ እርምጃ ተቀባይነት የለውም ነው ያለው የትግራይ ጊዜያዊ አስተዳደር ዛሬ ባወጣው መግለጫ። ጊዜያዊ አስተዳደሩ ዛሬ የካቲት 13 2017 ዓ.ም ባወጣው መግለጫ በትግራይ ደቡባዊ ምስራቅ ዞን ሳርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ ያደረሱት ጥቃት አውግዟል። የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ላይ ለማፍረስ ሲንቀሳቀሱ እየታዘብን ነው ብሏል። በተለይም በሳርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላል ብሏል። ኢትዮ ኒውስ ከመረጃ ምንጮቿ እንዳረጋገጠችው በሳርቲ ወረዳ ሁለት ያገዛዙ አስተዳደሮች ያሉ ሲሆን አንዱ የጊዜያዊ አስተዳደሩ፣ አንዱ ደግሞ የቀደመ አስተዳደር ነው። ታዲያ ሁለቱንም አስተዳደሮች ማህተማቸውን ለመንጠቅና ቢሮቸውን ለመዝጋት የመጡ የትግራይ ኃይል አባላት በህዝቡ ዘንድ ተቃውሞ ቀርቦባቸዋል። ህዝቡም ዘጠኝ ሆነው መጡ ያላቸውን የጸጥታ አካላት ላይ ድንጋይ መወርወሩን ተከትሎ የጸጥታ አባላቱ ተኩስ ይከፍታሉ። በዚህ ሂደትም አንድ ወጣት እጁን ሲመታ፣ በርካቶች ደግሞ ጉዳት ደርሶባቸዋል። ታዲያ ጊዜያዊ አስተዳደሩ ዛሬ ባወጣው መግለጫ ሰራዊቱ የህዝብን ህልውና ለመጠበቅ እንጂ የአንድን ቡድን የስልጣን ጥማት ለማርካት የተሰለፈ አይደለም ያለው ሲሆን ሁኔታው በዚህ ከቀጠለ ወደ ማንወጣው ቀውስ እንደምንገባ የቅርብ የሩቁም ሊገነዘብ ይገባል ብሏል። የአቶ ጌታቸው ረዳ አስተዳደር በመግለጫው ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባችን በመተባበር የሚፈቱና የሚያርሙት እንጂ ሰራዊቱ ወደ ቀበሌ ገበሬ ማህበራት ማሰማራት የሚያስገድድ ሁኔታ ፈጽሞ እንደሌለ ልናውቅ ይገባል ብሏል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊት አመራሮችን አደብ እንዲገዙ ሲልም አስጠንቅቋል። በአሁኑ ሰዓት በትግራይ ያለው ፖለቲካ በህወሓትና በጊዜያዊ አስተዳደሩ መካከል ጠንካራ ልዩነትን ያሰፈነ ሲሆን የህወሓት 50ኛ ዓመት በዓልን አብሮ ለማክበር ተሞክሮ የነበረው የእርቅ ሂደትን ፈርሶ ብቻቸውን የነ ደብረ ጽዮን የህወሓት ቡድን ማክበር ይታወቃል። በዛም ሂደት የእነ አቶ ጌታቸው ረዳ ቡድን ራሳችንን ከግርግርና ከግጭት ለማግለል ወስነናል ብሎ ነበረ። ነገር ግን የህወሓት ቡድን የሆኑት እነ ዶክተር ደብረጽዮን ገብረ ሚካኤልና አባሎቻቸው የህወሓትን በዓል ብቻችን ለማክበር ነው የምንፈልገው፣ እናንተ ህወሓት አይመለከታችሁም ማለታቸው በሰዓቱ ተረጋግጦ ነበረ። የኦሮሞ ነጻነት ሰራዊት አብይ ከኦሮሞ ፖለቲካ ኃይሎች ጋር የሚያደርገው ምክክር ተቃውሟል።
የአብይ አህመድ አገዛዝ ሰሞኑን በአዲስ አበባ ኤሊሌ ሆቴል በፕሮፌሰር መረራ ጉዲና ከሚመራው ኦፌኮና በአቶ ዳውድ ኢብሳ ከሚመራው ኦነግ ጋር የፖለቲካ ውይይት ድርድር ጀምሯል መባሉን ተከትሎ የኦሮሞ ነጻነት ሰራዊት አብይ የኦሮሞ መንግስት መሪ ነው የሚለውን አካሄድ ይሁንታ የሚያሰጥ ተገቢነት የሌለው ነው ሲል በመግለጫው ተቃውሞታል። የኦሮሞ ነጻነት ሰራዊት ዛሬ ባወጣው መግለጫ ሰሜነኞቹ በመንግስታችን ላይ እየተደራጁብን ነውና ኦሮሞ መሰባሰብ አለበት በሚል የሚካሄደው የነ አብይ ፖለቲካዊ ድርድር የኦሮሞ ፖለቲካ በጥላቻ ላይ የተመሰረተ ነው የሚል አተያይን እንደመቀበል የሚያስቆጥር ነው ሲል ተቃውሞታል። አብይ አህመድ የሚታመን አጋር መሆን አይችልም ያለው የኦሮሞ ነጻነት ሰራዊት አብይ ከዚህ ቀደም ስምምነት አድርጎ ያልከዳው ማንን ነው ሲል ጠይቋል። ትላንት ሌሎች ኃይሎች አሰባስቦ ትግራይና ሌሎችን የወጋው አብይ አህመድ አሁን ደግሞ ሰሜኖቹ እየመጡ ነውና ኦሮሞ መሰባሰብ አለበት የሚል ለስልጣን እድሜው ማራዘሚያ የሚጠቅመውን የተለመደ ስልቱ ነው ብሎታል። ከአብይ ጋር ገለልተኛ አካልና ማስፈጸሚያ አቅም የሚደረግ ድርድር ውጤት አያመጣም የሚለው የኦሮሞ ነጻነት ሰራዊት ኦነግና ኦፌኮ ይህንን እውነታ ሊገነዘቡ እንደሚገባ አስገንዝበዋል። ኦሮሞዎች በሰሜኖች ላይ ተሰባሰቡ የሚለው የአብይ አህመድ አካሄድ ሊታሰብ የማይችል መጠነ ሰፊ እልቂት የሚያመጣ አደገኛ አካሄድ ነው ብሎታል። የኦሮሞ ነጻነት ሰራዊት የኦሮሞ ሕዝብ ትግል ለእኩልነት፣ ለፍትህና ለራስ አስተዳደር እንጂ ለሌላ ጠላት ለማድረግ አይደለም ሲል በመግለጫው ኮንኗል። የኦሮሞ ነጻነት ሰራዊት ከአብይ አህመድ አገዛዝ ጋር በታንዛኒያ ድርድር አድርጎ የነበረ ቢሆንም በአገዛዙ ሰርገው ገብ ሰዎች አማካኝነት ድርድሩ እንዳልተሳካ በተለያዩ ፖለቲከኞች ሲገለጽ ቆይቷል። በአሁኑ ሰዓት ታዲያ ከቅርብ ጊዜያት ጀምሮ የአብይ አህመድ አስተዳደር ከጅማ ጉባኤው ጀምሮ ውስጥ ለውስጥ የኦሮሞ ኃይሎችን በአንድ በማሰለፍ ጠላቶቻችን ተባብረውብናል፣ በጋራ እንመክት የሚል የፕሮፓጋንዳ ዘመቻና ስልትን እየተጠቀመ እንደሚገኝ መረጃዎች ያሳያሉ። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ተሰማ። በኤርትራ ላይ የጣለው ማዕቀብ እንዲነሳ ጥሪ መደረጉ ደግሞ በትላንትናው የተሰማ ሲሆን ጥሪውን ያደረገው የአፍሪካ ህብረት ሲሆን አሜሪካና የአውሮፓ ህብረት በኤርትራ ላይ የጣሉትን ማዕቀብ እንዲያነሱ ሲል ጠይቋል። ይህ በእንዲህ እንዳለ በአሁኑ ሰዓት በኤርትራ የክተት አዋጅ ታውጇል የተባለ ሲሆን በሌላ በኩል በእስራኤል ሀገር የኢሳያስ አፈወርቂ አሰራር ደጋፊዎችን የማባረሩ ሂደት በፍርድ ቤት ጭምር እየታየ ይገኛል። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎም ኤርትራ በአዲስ አበባ የሚገኘው ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደውን ደም አፋሳሽ ጦርነት ላይ በጋራ ቆመውም ቢዋጉም የፕሪቶሪያ ስምምነት መፈረሙን ተከትሎ ግንኙነቱን መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካይ ይዞ ይቀጥላል። በኢትዮጵያ ያለው የኤምባሲ staff ግን እያሰናበት ነው ያሉ አንድ የኤምባሲው የመረጃ ምንጭ ሂደቱ በፍጥነት እየተከናወነ እንደሆነ ነግረውኛል ሲል መሰረት ሚዲያ ዘግቧል። ከቀናት በፊት የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድ የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ በቀረጹ ጽሁፋቸው ከሰው ነበረ። የኤርትራ ኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል በበኩላቸው ለዚህ ምላሽ በሰጡበት ጊዜ የፕሬዚዳንቱን አስተያየት አጣጥለው የኢትዮጵያ መንግስት የቀጠናውን ሀገራት በመተንኮስ ዋናው ነው ብለዋል። የኤርትራ ኤምባሲ መዘጋት ታዲያ በዛሬው ዕለት የተሰማ ሲሆን ይህንን ኤምባሲ ይዘጋል የሚለው ግን አሁን ብዙዎች እያነጋገረ ይገኛል። ኤርትራ በአዲስ አበባ ላይ ኤምባሲ መዝጋቷን መጀመሯን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ እጣ ፋንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብለት የቆየ ሆኗል። በአሁኑ ሰዓት የኢትዮጵያ ብሔራዊ ደህንነት ዋና ዳይሬክተር የሆኑት ሬድዋን ሁሴን አምባሳደር ተደርገው በአብይ አህመድ ቢሾም ኢሳያስ አፈወርቂ ሹመታቸውን ሳይቀበል ለ1 ዓመት ለ3 ወር አቆይቶ እንደመለሳቸው ይታወቃል። በኢትዮጵያና በኤርትራ መካከል የአገዛዞች ጸብ አሁን ወደ ጦርነት ያዘነብላል ማለት ብዙዎቹ ስጋት ላይ የጣለ ሲሆን በአሁኑ ሰዓት ታዲያ ብዙዎቹን እያነጋገረ ያለው የኤርትራ መንግስት እንቅስቃሴም እየሰፋ መሄድ ነው። በዚህም አንዱ በኤርትራ በተለይም ደግሞ ያለባት ማዕቀብ እንዲነሳላት የአፍሪካ ህብረት መጠየቁ ተሰምቷል። ጥሪውን ያደረገው የአፍሪካ ህብረት ሲሆን አሜሪካና የአውሮፓ ህብረት በኤርትራ ላይ የጣሉትን ማዕቀብ እንዲያነሱ ጠይቋል ተብሏል። በሌላ በኩል በእስራኤል የኢሳያስ አፈወርቂ አሰራር ደጋፊዎች የማባረሩ ጉዳይ ወደ ፍርድ ቤት አቅንቷል። ይህ በእንዲህ እንዳለ ደግሞ የኤርትራ መንግስት ክተት ማወጁን ደግሞ የኤርትራ መብት ተሟጋቾች አስታውቀዋል። በኤርትራ ላይ የጣለው ማዕቀብ እንዲነሳ ጥሪ መደረጉ የተሰማው ትላንት ነው። ይህ ጥሪ የተደረገው ሰሞኑን በአዲስ አበባ ከተማ የተካሄደው የአፍሪካ ህብረት መሪዎች ጉባኤ ሲሆን አሜሪካና አውሮፓ ህብረት በኤርትራ ላይ የጣሉት የተናጠል ማዕቀብ እንዲነሳ ጥሪ ማድረጉን በኢትዮጵያ ኤርትራ ኤምባሲ በመግለጫው አስታውቋል። የህብረቱ ጉባኤ የተናጠል ማዕቀቦች በሀገሪቱ የመልማት መብት፣ በንግድ ኢንቨስትመንት እንዲሁም በሰላምና የጸጥታ መረጋጋት ላይ የሚያስከትሉትን አሉታዊ ተጽዕኖ በእጅጉ እንደሚያሳስበው መግለጹንም።
ኤምባሲው አስታውቋል። ይህ ጥሪ የተሰማው ኢትዮጵያ ኤርትራ ልትወጋን እየተዘጋጀች ነው ወይም ደግሞ የሽብር ስራ እየሰራችበት ነው ማለት ክስ ከማሰማቷ 2 ቀናት አስቀድሞ ሲሆን፣ የኢትዮጵያ መንግስት አባልና የቀድሞ ፕሬዚዳንት ሙላቱ ተሾመ ለኤርትራ ማዕቀብ እንዲነሳ በተጠየቀ በ2 ቀናት ውስጥ በኤርትራ ላይ ዓለም አቀፍ ማህበረሰብ እርምጃ ይውሰድ ብሎ መጠየቁ አነጋጋሪ ሆኗል። የመሪዎች ጉባኤ በአፍሪካ በተለይም በአፍሪካ ህብረት አባል ሀገራት ላይ አንዳንድ ሀገራት የሚያርሷቸው ፖለቲካዊና ኢኮኖሚያዊ ጫናዎች አገራዊ ሉዓላዊነታቸውንና የራስን እድል በራስ የመወሰን መብትን በአግባቡ እንዳይተገብሩ እንቅፋት ሆኗል ማለቱን ኤምባሲው ጠቅሷል። ኤርትራን የአሜሪካና የአውሮፓ ህብረት ማዕቀቦች በተደጋጋሚ ስታወግዝ የቆየች ሲሆን የአፍሪካ ህብረት እንዲነሳላት ሲል ጥሪ ማቅረቡም ተሰምቷል። ይህ በእንዲህ እንዳለ ሂውማን ራይትስ ኮንሰርን ለኤርትራ የተባለ መብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎችን ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ መስጠቱን ገልጧል። ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎች ጭምር እንደሚያካትት መረዳቱና ከ50 ዓመት በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያው ማዘዙንም ድርጅቱ ጠቅሷል። ድርጅቱ የክተት መመሪያው ኤርትራ ምናልባትም ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯል ተብሏል። ኤርትራ የኢትዮጵያን ከባህር በር ጋር በተያያዘ የትንኮሳ ዘመቻ ስታደርግብኝ ቆይታለች ማለት ማክሰኞ ዕለት መክሰሷም ይታወቃል። ድርጅቱ ዓለም አቀፉ ህብረተሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት እንዲያደርግም ጠይቋል። የኤርትራ መንግስት ከመደበኛው ወታደራዊ አገልግሎቶች ውጭ አዲስ የወታደራዊ ስልጠና ትዕዛዝ ስለማስተላለፉ ይህ ዜና እስከተጠናከረበት ሰዓት ድረስ የታወቀ ነገር የለም። በሌላ በኩል በእስራኤል የኢሳያስ አፈወርቂ አሰራር ደጋፊዎች የሚባረሩበት ጉዳይ ወደ ፍርድ ቤት አምርቷል። የደቡብ ቴልአቪቭ ነዋሪዎች የኤርትራ ጥገኝነት ጥያቄ ከለላ እንዲነሳ የሚጠይቅ ፊርማ ለፍርድ ቤት አቅርበዋል ነው የተባለው። እነዚህ ነዋሪዎች የእስራኤል ኢሚግሬሽን ፖሊስ ማዕከል በጋራ ሆነው ባሰባሰቡት ፊርማ ትላንት ለኢየሩሳሌም ወረዳ ፍርድ ቤት ማስገባታቸው ተሰምተዋል። በጥያቄያቸውም የኤርትራውያን ጥገኝነት ጥያቄዎች ህጋዊ ከለላ እንዲነሳ የሚል ያቀረቡ ሲሆን በተለይም ደግሞ የኤርትራ መንግስት ደጋፊ የሆኑት ደግሞ ወደ ሀገራቸው እንዲባረሩ የሚል ጥያቄ አቅርበዋል ነው የተባለው። ጥያቄ አቅራቢዎቹ እንዳሉት ኤርትራውያን ጥገኝነት ጥያቄዎች በእስራኤል እንዲኖሩ የሚያስችል ከለላ ከተፈቀደላቸው ወደ 20 ዓመት ይጠጋ ሲሆን በዚህም በሺህ የሚቆጠሩ ኤርትራውያን በእስራኤል ለመኖር ችለዋል። ከእነዚህ ውስጥ አብዛኛዎቹ በሀገራቸው ውስጥ በሰላም መኖር የሚችሉ የመንግስት ደጋፊዎች መሆናቸውን የገለጹት ጥያቄ አቅራቢዎቹ ለዚህም የሰጡት ምክንያት ወደ ኤርትራ እየሄዱ የሚመላለሱ ናቸው የሚለው። በመሆኑም ይህ ጉዳይ የጥገኝነት ጥያቄ መስፈርት እንደማያሟላ አስረድተዋል። የእስራኤል ፓርላማ ባለፈው ሳምንት ተመሳሳይ ህግ ማጽደቁና ለዝርዝር እይታ ወደሚመለከተው ኮሚቴ መላኩን መዘገቡ ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ዘለንስኪ አምባገነን ናቸው ማለታቸው ቅሬታ ፈጥሯል። ትራምፕ ይህንን ያሉት ዘለንስኪ ኪየቭ የተገለለችበትና በሳውዲ አረቢያ ለተደረገው በአሜሪካና ሩሲያ ንግግር በሰጡት ምላሽ የአሜሪካ ፕሬዝዳንት በሚተዳደረው በሞስኮ የሐሰተኛ መረጃ ላይ ነው በማለታቸው ከወቀሱ በኋላ ነው። ፍሎሪዳ ውስጥ በሳውዲ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዘለንስኪ በጣም ጥሩ የነበሩ፣ ብቸኛ ነገር ጆ ባይደን በከንቱ ማታለል ላይ ነው ብለዋል። አምባገነኑ የሚለውን ዘለፋ ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዚዳንት ዘለንስኪ ዲሞክራሲያዊ ቅቡልነታቸውን መካድ ስህተትና አደገኛ ነው ሲሉ ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ከዩክሬን ፕሬዚዳንት ጋር በስልክ ባደረጉት ንግግር ዘለንስኪን እንደሚደግፉ ግልጽ አድርገዋል ነው የተባለው። የጠቅላይ ሚኒስትሩ ቢሮ ቃል አቀባይ ሰር ኪር ለፕሬዚዳንት ዘለንስኪ የዩክሬን በዲሞክራሲያዊ መንገድ የተመረጠ መሪ መሆናቸውን ድጋፋቸውን ገልጿል ብሏል። ቃል አቀባዩ አክለውም በሁለተኛ የዓለም ጦርነት ወቅት እንግሊዝ እንዳደረገችው በጦርነት ጊዜ ምርጫን ማራዘም ምክንያታዊ ነበር ብለዋል። የዘለንስኪ የ5 ዓመት የስልጣን ዘመን እንደ አውሮፓውያን አቆጣጠር በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 2022 ወረራዋን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረች ትገኛለች። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በተመሳሳይ የትራምፕን አምባገነን የሚለውን ዘለፋ ሲተቹ የጀርመኗ የውጭ ጉዳይ ሚኒስትርና ሌሌና ቤርናኮቭ አስተያየታቸው ትርጉም አልባ ነው ሲሉ ጠርተዋቸዋል። ትዊት ከማድረግ ይልቅ እውነተኛውን ዓለም ስንመለከት ከሆነም በአውሮፓ ውስጥ ማን በአምባገነንነት ሁኔታ ውስጥ እንዳለ ይታወቃል። ሩሲያ ውስጥ ያሉ ሰዎች፣ ቤላሩስ ውስጥ ያሉ ሰዎች ሲሉ የውጭ ጉዳይ ሚኒስትሯ ለዜድኤፍ ብሮድካስት ተናግረዋል። ትራምፕ በትሩዝ ሶሻል ልጥፍ ላይ ተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላም በፍሎሪዳ ሲናገሩ ዘለንስኪ አምባገነን ሲሉ ጠርታቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙ አይፈለግም፣ እያንዳንዱ ከተማ እየፈረሰ እንዴት ከፍ ሊል ይችላል ሲልም ትራምፕ ተናግሯል። የዘለንስኪ መንግስት ስምምነት አፍርሷል ሲሉም በመክሰስ ከዩክሬን የከበሩ ማዕድናትን ለማግኘት ያደረጉት ሙከራን ጭምር ትራምፕ ጠቅሰዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።